ነሽ፣ በቃ የጓደኛዬ ነሽ ብዬ ምን ብዬ እኔ ጋር በሰላም በስርዓት ተጫውተን ተለያየን። እንዴት አንቺ የባሌ ቁጥር ተቀብለሽ ትሄጃለሽ? ደግሞ እኮ የተጻፈው ነገር ብታይ ደምስ ይጎሻል። የኔ ቆንጆ እንዳየሁ ነው የወደድኩ የኔ ውብ ምናምን የሚል ነገር ነው። እንደዛ ትጽፊያለሽ እንዴ አንቺ? ቆይ ትጽፊያለሽ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚያ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን ተጫኑ። የምለቀው ቪዲዮ ትኩሱና በቶሎ ወደ እናንተ ጋር እንዲደርስ ማለት ነው። ዛሬ ደግሞ በድጋሜ ሰአዳ ሉብን እስኪ prank አደርጋታለሁ። ከተሳካልኝ ዩቲዩብ ላይ እጭነዋለሁ ማለት ነው። ከተሳካልኝ ደግሞ አጠፋዋለሁ ማለት ነው። እስኪ ልሞክር። እንግዲህ የሰው ልጅ ይሞክራል። በመጀመሪያ ግን ቪዲዮን like እንድታደርጉ ከተሳካና ከተጫነ like በማድረግ ተባበሩኝ ማለት ነው። እስከ መጨረሻው ተከታተሉ። Hello፣ ሰላም አለይኩም ሳዲ፣ እንዴት ነሽልኝ? አማን ነው አማን ነው። እኔ ምን አለብኝ ብለሽ ነው? ደህና ነኝ። ዩቱብ አሪፍ ነው፣ ምንም አይል። ተመችቶኛል። እንደው ግን አንዳንድ ነገር እያናደዱኝ እያበሳጩኝ ማለት ነው። ደም ግፊቴን እየቀሰቀሱብኝ ነው።
ማንም የሚቀሰቅስብሽ?
እንዴ ማን ባይቱ ናታ? ማን ልትሆን ትችላለች?
አላለችም። እየቀለድሽ መሆን አለበት።
ኧረ እኔ ምን እቀልዳለሁ? አንቺ ግን እንደዛ ይደረጋል እንዴ?
ምን አደረግሽ ደግሞ?
እንዴ አንቺ እኔ ቤት እኔ ጋር መጣሽ አይደለ? ጓደኛዬ ነሽ በቃ የጓደኛዬ ነሽ ብዬ ምን ብዬ እኔ ጋር በሰላም በስርዓት ተጫውተን ተለያየን። እንዴት አንቺ የባሌ ቁጥር ተቀብለሽ ትሄጃለሽ? እኔ ወዴትም እየሄድኩ አይደለም። እንደ አንቺ ወዴት እየሄድሽ እንደሆነ ልጠይቅሽ ነው።
ኧረ ተይ እንዴ፣ ይሄ ቀልድ ይሆናል። ቀልድ መሆን አለበት። እኔ አላምንም።
ኧረ ካለማመን የራስሽ ጉዳይ ነው። እኔ ግን አምኜበት ነው እየነገርኩሽ ያለሁት። ጓደኛ ማለት እኮ እህት ማለት ነው።
እሺ።
እኔማ ሰማሁ ከምሰማበት።
እና ለማንኛውም ማለት ነው እኔ የማውቅልሽ ነገር የለም። ሰአዳ የምትባል በአጋጣሚ ሌላ ሰአዳ ተሰጅላ ይሆናል። ደግሞ ሰአዳ እኔ ብለሽ በአንዴ እኔ ላይ ፊት ማለት የለብሽም ማለት ነው። እየሰማሽ ነው? በደንብ ስሚ።
ኧረ እኔ እየሰማሁሽ ነው። እንዴት ከአንቺ ሌላ ምን ማን ሰአዳ የምትባላለች? አንቺ ነሽ የምታውቂው፣ አንቺ ነሽ ያየሽው፣ አንቺ ነሽ ቤታችን የመጣሽው። እኔ ጓደኛዬ ነሽ ብዬ በሰላም ተጫውተን በፍቅር ተለያየን።
እኮ እኔ በፍቅር እንደተለያየን እኮ እኔ ምንም በአይኔ እንጂ ያየሁት ስልኩንም አላውቀውም፣ ልጁንም ማንነቱን አላውቀውም። በዛን ሰዓት እንዴት አንቺ ትደዋወላለች ብለሽ ታምኛለሽ? ደግሞ ሰአዳ የሚል ብታይ የተሰጀለ የአክስት ልጅ አለ፣ የአጎት ልጅ አለ። ስለዚህ የሆነ አጣርተሽ ማውራት አለብሽ። ዞሮ ዞሮ ግን በእኔ ባትፈርጂብኝ ጥሩ ይመስለኛል። እኔ ጥፋቴን አምኜ እቀበላለሁ። ጥፋት ካለብኝ ግን ጥፋት እንደሌለብኝ ስለማውቅ፣ ራሴ ስለሚያውቀው፣ ነፍሴ እንዳላወራሁም ስለማውቅ እንዴት ታወሪያለሽ ብለሽ በአንድ ያልሽ እንዴት እንደዚህ ታሪክ ትችያለሽ? ታይ ፈጣሪ ፍሪ እንጂ ፋፍዬ፣ ወዴት እየሄድሽ ነው?
የእኔ ቆንጆ እኔ ወዴትም እየሄድኩ አይደለም። እኔ እኮ ያየሁትን ነው የምነግርሽ። ኢሞ ላይ ይደወላል። እኔ ሲጀመር ስልኩን ጠልፌ መጣሁኝ፣ ገባሽ? የጠለፍኩት ደግሞ የኔን ስልክ ብዙ ሰው ስለሚያውቀው የእሱ ደግሞ ሳያውቀውም ብዬ ነው እኔ በሱ ስልክ በሱ ኢሞ መጠቀም የያዝኩት። በቃ ይደወላል ይደወላል ይደወላል። እኔ ጋር ሰአዳ ነው የሚለው እና ያንቺ ቁጥር ነው።
ለማንኛውም ማለት ነው በደንብ የተሰጀለውን ቁጥር እዩ። እኔ እኮ መጥቻ ላይ እንጂ ሆነ እንጂ እንዲህ ማጣራት እኮ ግዴታሽ ነው። በአንዴ እኔ ላይ እንዴት ትወቅሽኛለሽ አንቺ? ኧረ ተይ ፋፊዬ ተይ።
ደግሞ እኮ የተጻፈው ነገር ብታይ ደምስ ይጎሻል። የኔ ቆንጆ እንዳየሁ ነው የወደድኩ የኔ ውብ ምናምን የሚል ነገር ነው። እንደዛ ትጽፊያለሽ እንደ አንቺ ቆይ ትጽፊያለሽ?
ኧረ ፋፍዬ ተይ፣ ወዴት እየሄድሽ ነው እንዴ? እኔ ስንቴ ልንገርሽ፣ ደሜን አታፍሉ። ለማንኛውም ማለት ነው እኔ የምልሽ ነገር ቢኖር ማለት ነው አሁን የተሰጀለው በትክክል አድርገሽና ጥፋተኛ እኔ ከሆንኩኝ ትክክለኛ እኔ ትወቅሽኛለሽ፣ ችግር የለም ማለት ነው። ግን እኔ ጥፋተኛ እስካልሆንኩ ድረስ ጥፋተኛ አይደለሁም። አሁን ጨጓራዬን አታስነሽብኝ። እኔ ጨጓራ አለብኝ ደግሞ ጨጓራዬ ብድግ ነው የሚለው ስነሳ ስናደድ በጣም ይነሳብኝ እና አሁን ራሱ የበላሁት ራሱ አልተመቸኝም። ስለዚህ አታናጂ። አሁን እኔን ለማናደድ ይመስለኛል የመጣሽብኝ።
እኔ ምን ላናድሽ ነው የመጣው? እኔ ለራሴ ተናድጄ ደሜ ጉሾ እኮ ነው የመጣሁኝ። እንዲህ እቺ ጓደኛዬ ናት፣ አብረን በልተን ጠጥተን እንዴት እንደዛ ታደርጋለች? እንዳየሁ ነው የወደድኩ ምናምን። እንዴ አንቺ ወንድ ጠፍቶብሻል። እኔ ደግሞ አንቺ ነሽ ብዬ ነው በቃ ያዝኩ። ሌላ ሰዓዳ የምትባል አላቅም። እኔ ደግሞ ሳየው profile አንቺን ነው የሚመስለው።
ኧረ ፋፍዬን የሚመስለው አትበይ፣ በደንብ አጣሪ።
አይ
እኔ እኮ እያናደድሽኝ ነው ያለ። የምመክርሽ ነገር ቢኖር እንደ እህትነት የምመክርሽ ነገር ቢኖር ማንኛውም ሰው ሰዓዳ ነው ብሎ የተሰጀለው ብለሽ ልክ እኔ ላይ መንጠልጠል እንትን ማለት አትችይም። ማለትም ስም ያለው ሞኝ ነው ይባላል። እኔ ሰዓዳ ብሆን ብዙ ሰዓዳ አለ፣ ገባሽ? እና በዛን ሰዓት ሰዓዳ ሌላዋ ብትሆን እኔ ወቅሰሽ ክፉ ነገር ለሚያልፍ ቀን ክፉ አትናገር ይባላል። እና ለሚያልፍ ቀን አንቺ እኔን ክፉ ተናግረሽኝ አንቺ ልትረሺው ትችያለሽ ነገ ተነገ ወዲያ ማለት ነው። እኔ እንደዚህ ያልሽኝ ግን መቼም አልረሳልሽም። ይሄ እንድታውቂ።
ኧረ እኔ እንዴ እኔ እንድትረሽልኝ ብዬ ነው። እኔ ባትረሺው እኔ ራሱ መቼም አልረሳልሽም። እንዴት አንቺ የኔን ባል እንደዛ ታደርጊያለሽ? እንዴት የኔን ባል ለመጀናጀን ትመኛለሽ? የኔን እኮ ነው ሳዲ።
እስኪ እኔ እኮ አላውቀውም ሲጀመር። ፋፍዬ ወዴት እየሄድሽ ነው?
እንዴት ነው የማታውቂው? አይተሽል እንዴ እዛኛ ጋር መተሽ የመጣሽ ጊዜ ታያታችሁ።
ታዲያ ባየው እኮ ይኸውልሽ አየሁት እንጂ በዓይኔ እኮ አየሁት እንጂ ማለት ነው። ታዲያ አይኔን እንዴት አድርጌ ልሸፍነው? እንዴት አለ በጎን ልሄድልሽ?
እሺ ታምኛለሽ አላታምኝም? ተጀናጀንሽ አልተጀናጀንሽውም? በቃ ይሄ ነው የምፈልገው። አንቺ ነሽ ሌላ ናት። በቃ እሺ። አሁን እኮ በቃ ተወዛገብኩኝ። እኔ ግን አንቺ ነሽ ብዬ ነበር የመጣሁት።
ሌላ ልትሆን ትችላለች እንጂ እኔም አበደን ማቀልሽ ጉዳይ የለም። እዛው ሰዓዳ የምትባለው ፈልጊ። እኔ ሰዓዳ በስመ ሰዓዳ እንዲህ ብለሽ ትኛለሽ፣ ግን ፋፍዬ ተይ፣ ግድ የለሽም ተይ። ለሚያልፍ ቀን እንደዚህ ብለሽ እኔን ከምታስከፊ ዝም ብታይ አይሻልሽም ነበረ?
የእኔ ቆንጆ prank ነው። በጣም ይቅርታ ሰዓድዬ፣ በጣም ይቅርታ።
Prank ነው።
Prank ነው።
ፋፊ ኧረ ወዴት እየሄድሽ ነው? Prank ነው ትኛለሽ እንዲ አሁን ደግሞ እማታፍሪ ጭራሽ ብለሽ ብለሽ prank አወጣሽኝ።
ይቅርታ በቃ prank። ይህ 2 ቀን ተገኘሽ፣ አየሽ፣ 2 ቀን አገኘሁሽ። ይቅርታ።
ያ አላህ፣ እንደዚህ prank ሰውም እስተማስደንገጥ ጭራሽ በባልሽ እኮ ነው ያመጣሽኝ።
ምን ችግር አለው?
ኦ ግን ጥሩ አይደለም። እኔ ጨጓራ የተነሳብኝ በጮኩበት ሰዓት ጨጓራ አለብኝ። እኔ ደግሞ ችግሩ ማለት ነው የሆነ ንዴት አልችልም። በቃ የሆነ ትንሽ ነገር ታናድደኛለች። የሆነ ክፉ ቃላት ተጣልሽብኝ ራሱ እናድዳለሁ። ግን አንቺ prank ነው አልሽኝ። አሁን
የሳድዬ
ወይ
ቦታ ተነስቼ እኮ ወደዚው ሌላ ቦታ እየሄድኩኝ ነው። ሴትዮ የመጣብኝ ማለት ነው። ቁጭ ብዬ እዛ ሳላ ላይ prank አደርጋለሁ ብዬ አንቺ እና በጣም በጣም ይቅርታ ነው የምልሽ። ይቅርታ ላይ አፉ በይኝ። ጨዋታ ነው፣ ምን ችግር አለው?
Okay፣ እኔ አፉልሻለሁ፣ ችግር የለውም አፉ ብዬሻለሁ። ግን እንደዚህ አይነት prank ቢቀር ጥሩ ይመስለኛል። ማለትም ሰው በሽታ እኮ ነው የሚጥለው፣ ገባሽ? እኔ አሁን ጨጓራ አለብኝ። በጨጓራ ላይ ጨጓራ እየደረብሽብኝ ነው ያለሽው። እኔ ነገ ጠዋት አረቧ ዘንዳ ብፈነቻ አንቺ ተጠያቂ እንደምትሆኝ እንዳረሻለሁ።
አረ ጠላትሽ ይከንቸር፣ አይዞሽ አትከነቸሪም። እሺ እንግዲህ ቪዲዮዬንም አላስረዝም፣ በጣም ይቅርታ ጠይቃለሁኝ። ግን ተገኝተሻል። ምን ተሰማሽ ግን እንደዛ ስልሽ? ትንሽ እስኪ ትንሽ ብዙ አልቆይም፣ ሴትዮ እየጠበቀችኝ ነው።
እኔ ያው የተሰማኝ ነገር ቢኖር ማለት ነው፣ ግን እንደዚህ ባታረጊ ጥሩ ይመስለኛል። ማለትም ብዙዎቹ ይደነግጣሉ። ከሚጀምሮ በጣም ነው፣ እኔ አሁን ራሱ ጨጓራዬ በጣም ነው የተቃጠለው። ማለትም እውነት ነው እኮ የመሰለኝ፣ እኔ በቃ ይሆን አላመንኩም። ግን በቃ እውነት ስታስመስልብኝ እንዴት እንደዚህ ጠረጠረች ብዬ የሆነ በቃ ሌላ በጣም ተናድጄብሻለሁ። እና አፉ በይ ስራሽ ግን አፉ ብዬሻለሁ። ምንም ማለት አይደለም። ግን አንቺ እኔ ግን አልረሳልሽም ይሄን ነገር። ግን አሁን YouTube channel ሽ ላይ አሁን ልለቂው ነው ይሄንን?
አዎ ልለቀው ነው። እንደውም ልጆቹ ስንት ያቆረጠረጡብኝ መሰለሽ፣ እየተቋረጠብኝ አንዳንድ ድምፅሽ ያልገባ ራሱ አለ። አንዴ ሴትዮ አንዴ ልጆቹ ሲመጡ ምን ሲሉ እና አዎ ልለቀው ነው። በቃ ወደ ተከታታዮቻችን በ like በ like በ like ለፉን እና ሳድዬ የኔ ቆንጆ የኔ ማሮ ሌላ የኔ ውድ እህት እወድሻለሁ። ይቅርታ አልሽ ነው፣ እንደማትቀየም ተስፋ አድርጋለሁ። ሌላ ጊዜ እደውልልሻለሁ። Bye bye።
ያላሽ ደህና።
እሺ እውነት attention የተሰረቀ እዚህ ልጆችም ሴትዮቱ ስላሉ።
ያላሽ ቻው፣ ደህና ሁኚ።
ቻው።